በብሩህ ሰማይ ላይ ማለዳ
ዮናስንም ጠርቼዋለሁ። ብዙ የምናወራቸው ነገሮች
አቦ ስለ ዮናስ እኔ አይመለከተኝም። ዮናስ
አንደኛ እሱን ፊት ለፊቴ አይኑን እያየሽ እንደማታፈቅሪውና እንደማትወጂው ንገሪው። ትወጂኛለሽ። ስለዚህ ከንፈሬን እንድትስሚ እፈልጋለሁ።
እኔ ጨረስኩም እችላለሁ።
ሰላም ሰላም ውድ ቤተሰቦች፣ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ያው የሰሞኑን ነገር አይታችኋል። ብዙ ነገር ተከስቷል። እንግዲህ ዛሬ ጠርቻታለሁ። ስላለው ነገር ብዙ ነገር እናወራለን። እንግዲህ ቪዲዮም እንዳለው ብዙ ነገር ተናግሯል እና በጣም ያልጠበቅኩትን ነገር ነው የተናገረው። ምክንያቱም እስከ ዛሬ ድረስ እሷ እየደወለችም message እየላከችም የምጠራው ያለ አንድ ነገር እንዳልሆነ እየተሰማኝ ነው እና ብዙ ነገር ተፈጥሯል እና እንዴት ሊፈጠር እንደቻለ ስለ ቪዲዮም መጠየቅ እሷን እፈልጋለሁ። መቼስ ይሄ ቪዲዮ እንደተቀረጸ በምን አይነት ሁኔታስ እንዳለ እንደነበሩና ቪዲዮውን ሲቀርጹ ምን ለማድረግ እንዳሰቡበት መጠየቅ እፈልጋለሁ። እሱንም ጠርቼዋለሁ by the way እና የማልጠብቃቸው ነገሮች ሁሉ ነው የተፈጠሩት። እስከ ዛሬ ድረስ ያለው ነገር ይሁን እስኪ እኔ ጭራሽ የማስበው የነበረው ነገር ቢኖር ምን ልበላችሁ፣ ግንኙነታቸው እስከዚህ ጥግ ድረስ ይሄዳል ብዬ የማልጠብቅ ነው። Normal relationship ነው ያላቸው ብዬ ነበር የማስበው። Normal ግንኙነት በጓደኝነት እስከ ራቁት ቪዲዮ ድረስ ይደርሳል ብዬ የማላስበውን ነገር ነው አሁን እየተነገረኝ ያለው። ይህ በጣም ይከብዳል። በሌላ ሰው ድረስ አይቼው የምጠላውን ነገር ነው ያጋጠመኝ እኔ በራሴ። ጭራሽ የራቁት ቪዲዮ አለ፣ እስከዚህ ድረስ አብረው እንደሄዱ አላውቅም፣ አልተነገረኝም። ምን ማድረግ እንዳለብኝ ሁሉ ነው ግራ እስኪገባኝ ድረስ። ስለዚህ ሁለቱንም ጠርቻለሁ። ሁለቱም መጥተው ስለዚህ ነገር እንዲነግሩኝና እንዲያብራሩልኝ ነው የምፈልገው። ግራ በጣም ገብቶኛል። ምን ማድረግ እንዳለብኝም አላቅም። ብቻ ዛሬ የምጠይቃትን ነገር ሁሉንም ነገር እንድትመልስልኝና የራሴን የሆነ አማራጮችን አምጥቻለሁ እንድትመልስልኝ የምወስነው ውሳኔዎች አሉ። እንግዲህ እነዛን ውሳኔዎች እንድትቀበለኝና አርጊ ያልኳት እንደምታደርግልኝ ነው የምፈልገው። እና እንግዲህ ብቻ በጣም የከበደኝ ነገር ነው ይሄ የራቁት ቪዲዮ። እና ማንኛውም ትምጣና ያለውን ነገር አያለሁ። ያው ቀድሜ ጠርቻታለሁ። እሷን መጀመሪያ አንድ ላይ ማውራት ስለሌለብኝ ለብቻ ነው እሷን ማውራት ያለብኝ። ግቢ። ቁጭ በይ።
ምን ሆነ? አሞክ ነው?
አላመመኝ። ከህመም በላይ ነገር ነው የሰጣችሁ።
ምንድን ነው የሚሰጥ?
በጣም ብዙ እያሰብኩበት ነበር። ከሚገባው በላይ ብዙ አሰብኩኝ፣ አንሰራሰርኩኝ። ይህ ነገር እንዴት ሊፈጠር ቻለ የሚለው ነገር ጭንቅላቴ ላይ በጣም እየተመላለሰ ነው። ምንም እንቅልፍ እየተኛውም አይደለም።
ምንድን ነው አስረዳው አይደለ እንዴ? ባለፈው ለምን ደግሞ አትረዳው?
ምንም አልተረዳውም። ተወኝ ብለሽኝ ነው ትተሽኝ የሄድሽው
እኮ። ስለዚህ ትክክል ስላልሆነ ነዋ ታዲያ ተወኝ ያልኩህ።
እንዴት ነው ትክክል የማይሆን?
እኔ እንዴት አድርጌ ነው የማስረዳክ? እሺ
ዮናስንም ጠርቼዋለሁ።
ብዙ የምናወራቸው ነገሮች አሉ።
አዎ ስለ ዮናስ እኔ አይመለከተኝም። ዮናስ የሚመጣ ነገር ከሆነ እራሳችሁ ጨርሱ።
አሁኑኑ ቁጭ በይ።
አልልም። ዮናስ መጥቶ እኔ ከዮናስ ጋር የማወራው ነገር የለኝም።
እናወራለን። ቁጭ በይ አልኩሽ። ቁጭ በይ ነው የምለው
እኮ ዮናስ መጥቶ አልፈልግም።
የመጨረሻ ነው። ቁጭ በይ።
እኮ ዮናስ እንዲመጣ አልፈልግም።
ይመጣል። ምናወራዋል።
እኔ ለብቻዬ ነው የምታወራኝ ነገር አውራኝ። እንደዚህ
አወራሻለሁ። እሱም የሚነግረኝ ነገር አለ። እስከ ዛሬ ለምንድን ሳትነግሪኝ የቀረሽው አለ?
ነገርኩህ እንዴ?
ምንም አልነገርሽኝም። ስለ ቪዲዮ ማወቅ የምፈልገው ነገር አለ። እንዴት ሊሆን እንዴት ሊከሰት እንደቻለ ሁሉ እንድታብራሩልኝ እፈልጋለሁ።
እሱ አውቆ
እንዴት ነው አንቺ እስከ ራቁት ቪዲዮ ድረስ ሄዳችሁት? ለምንስ አልነገራችሁኝም? ምንም አውቆ እንዳልሆነ እኮ አውቄያለሁ። ይህን ነገር ነው ማወቅ የምፈልገው።
ምንም ሌላ ነገር የለም። አውቆ ነው
እንዳላችሁ ነው እየተሰማኝ ያለው።
እኮ ለአንተ ነዋ ታዲያ።
ለእኔ ብቻ አይደለም ነግሮኛል።
እሱ አውቆ ነው።
አውቆ ነው።
አዎ።
አውቆ ቢሆን እንደዛ ትሆኚ ነበር እንዴ?
እኔ እሱ ስላለ
ሲያስፈራራሽ እኮ እንዴት እንደተንቀጠቀጥሽ እኮ አይቻለሁ። ግባ። ግባና ቁጭ በል።
እሺ ምን ነበር?
የነበረውንማ እናንተ ልጠይቃችሁ እንጂ ምንድን ነው በላይ ላይ እያደረጋችሁ ያላችሁት? ምንድን ነው የምትጫወቱብኝ?
አንተ ምንም እንደሌለ አስረዳው።
ምንድን ነው ማስረዳው?
ስለ ቪዲዮም እንድትነግሩኝ እፈልጋለሁ።
ያለውን ነገር እኮ አስረዳው።
በስነ ስርዓት አስረዳው። አንተ ያማል እንዴ?
መቼም በትክክለኛና ግልጽ በሆነ መንገድ መሰለኝ የነገርኩህ አይደል? ሌላ ምንድን ነው የምትፈልገው? እ?
ቪዲዮውን እንደተናገርከው ማስፈራሪያና እሷን እንደፈለክ እንድትቆጣጠራት ማድረጊያ ነው ያደረከው።
አቅሙ አለ? እንድልክልህ ትፈልጋለህ?
ላከው።
አቅሙ አለ? የማየት አቅሙ አለ? ከእኔ ምንድን ነው የፈለግከው?
ስለ ቪዲዮ ማወቅ የምፈልጋቸው ነገሮች አሉ፣ ንገረኝ። በእሱ እያስፈራራት እንደሆነ ሁሉ ነው የታወቀኝ ያለው።
እየታወቀ እሺ፣ እውነቱን ማወቅ ነው የምትፈልገው?
አዎ፣ እውነቱ ብቻ እንድትነግሩኝ
ምን ያደርግልሃል?
ስለምፈልገው ነው የጠየቅኩ።
እሺ፣ ታሳዝነኛለህ እኮ ግን ትንሽ። ለዛ ነው
ዮናስ ለምን አትነግረውም? በእናትህ።
አንቺ ስላልሽኝ አልነግረውም። ራሴ ልቤ ሲነግረኝ ብቻ ነው።
እኮ ንገረኝ።
ለማንኛውም ያለው እውነታ ምንም አይነት ቪዲዮ የለም።
እንዴት ነው ቪዲዮ የለም የምትለው?
በደንብ አስረዳው በእናትህ።
የለም እንዲኖር ነው የምፈልገው እንዴ?
እንደሱ ብሎ
እያስፈራራት እኮ እንደሆነ እኮ ነው።
በቃ የምትፈልገው ቪዲዮ የለም አለ አይደለ? የለም በቃ ምንድን ነው ሌላ ነገር የምትፈልገው?
እንዴ? አሁንም እኮ አያምንም።
እኔ ላይ ታዲያ እየተጫወታችሁ ነው?
ምንድን ነው የምንጫወተው? አላምን ያልከኝ እኮ አንተ ነህ። እኔ እኮ መጀመሪያውንም አስረድቻለሁ።
እየተጫወታችሁብኝ ነው። በቃ ዛሬ ጠራኋችሁ ሁለታችሁንም። ዋነኛ ነገር የምትነግርሽ ነገር አለ።
የኔን አልጨረስክም? የምፈልገው ነገር እኮ መሄድ እችላለሁ?
ጨረስኩ። ከአንተ ጋር ጨረስኩኝ። አትችልም።
ለምንድን ነው የማልችለው?
ጠብቀኝ እዛው። ይኸውልሽ ሶስት ጥያቄዎች ነው የማቀርብ። ጥያቄ አይደለም ይሄ ግልጽ የሆነ ነገር ነው።
በእናትህ ተናገር።
አንደኛ እሱን ፊት ለፊቴ አይኑን እያየሽ እንደማታፈቅዲውና እንደማትወጂው ንገሪ። ሁለተኛ እኔ እንደምትወጂኝ ማወቅ እፈልጋለሁ። ለዛ ደግሞ ከንፈሬ ትስሚኛለሽ። ፊት ለፊቱ እያየ ማለት ነው። ጨርሻለሁ። ያልኩሽና የመጀመሪያውን አርጊ። ያው አለ አጠገብሽ። አይኑን እያየሽ እንደማታፈቅዱና እንደማትወጂው ንገሪው በግልጽ።
ነግሬዋለሁ እንዴ እኮ ብዙ ጊዜ።
ንገሪው
እኮ በቃ እኔ አልወደውም እሱ።
እኮ እንደማታፈቅዲው ፊት ለፊቴ ንገሪው።
ይሄ እየነገርኩት እኮ ነው።
ለእኔም ንገሪኝ እስኪ።
አልወድም በቃ። ይሄ ነው የምፈልግ።
በግልጽ በግልጽ
ያው በግልጽ ከዚህ በላይ ምንድን ነው የምልልህ? ከዚህ በላይ ምን እንዳደረግ ነው የምፈልገው?
አትወጂውም አይደለ?
አዎ።
እኔን ደግሞ እንደምትወጂ ንገሪኛ።
አንተ እወድሃለሁ።
ትወጂኛለሽ። ስለዚህ ከንፈሬ እንድትስሚ እፈልጋለሁ። ያው ፊት ለፊት።
እኔ ጨረስኩ። መሄድ እችላለሁ?
አይ ለምን ትሄዳለህ እኮ? ስለዚህ
መሄድ እችላለሁ ወይስ አልችልም? እኔ አሁን
መልሽልት።
አንተን የጠየቅኩ ከእሷ ጋር ምንም
ጥርግ በል። ምን ማለት ነው?
ጨረስሽ? አወራሽ እኮ፣ ማውራት የምትፈልጊውን ነገር እኮ አወራሽ አይደል? ሌላ ምንድን ነው የምታወሪው?
ቁጭ በል ማውራት ነገር
ተናገርሽ እኮ።
ይሄድ እንጂ ምንድን ነው የምታስቆሚው?
ነገርሽኝ እኮ፣ ግልጽ እኮ አድርገሽ በአንደበትሽ አይኔን እያየሽ እኮ ተናገርሽ አይደል እንዴ? ለምንድን ነው እዚህ የምቆየው ታዲያ?
ስለማይገባህ እኮ ነው። ቁጭ በል።
ከነገርሽው በኋላ ለምንድን ነው ቁጭ በል የምትይው?
ለምንድን ነው የምቆየው? መቆየት አለባችሁ። ምን መቀመጡ አንዴ ነገርሽኝ፣ እንደማትወጂ ነገርሽኝ። አሁን ደግሞ ስትሳሳሙ ከንፈር ለከንፈር እንዳይ ነው የምትፈልጊው? እሱ ልታሳየኝ ነው ቁጭ በል
ከነገርሽው በኋላ ለምንድን ነው እንደዚህ ቁጭ በል እያልሽ የምትለማመጪው? ንገሪኝ እንጂ። አሀ ልብሽ ምን እያለሽ ነው? መልሽልኝ።
አትጩህብኝ።
ጭራሽ እኔ ላይ ነው አትጩህብኝ የምትይኝ?
ለምንድን ነው ያስቀረሽኝ? የምትነግሪኝ ነገር ካለ ንገሪኝ።
ስሚኝ እንጂ በቃ እኮ ሶስቱ መስፈርት ተናግረሽ የለ እንደማትወጂው ነግረሽዋል። ይሂድ። ስለዚህ ሁለቱን ተናግረሻል፣ አንዱ ነው የቀረው። ነይ ሳሚ፣ ስሚኝ እንጂ እየነገርኩሽ ነው። ጭራሽ
አዎ አያገባም።
አሀ ይሄ ነበረ።
አዎ ይገባል።
ምን ማለት ነው ይገባል?
ከገባ ተው፣ ይሄ ነው የሚገባ ነገር ከሆነ። ሲጀመር ምንም ብነግርህ እኮ አይገባም አንተ። በእናትህ አለመሳም ማለት እኮ አለመውደድ አይደለም።
ብትወጂኝማ አትስሚኝ ነበር። እና ምን ማለት ነው?
በቃ ከገባክ ገባክ ነው፣ ካልገባክ ምንም ማድረግ አልችልም።
አሀ ዝም የምትይኝ ታዲያ አልስምም የምትይኝ እሱ ፈርተሽ ነው? ውጣ! ምን ትጠብቃለህ? ምንድን ነው የምትላት?
ምንም አልልሽ። ልብሽ የሚልሽን ነገር ብቻ።
እሺ አሁን ይኸው ስሚኝ እንጂ ወዴት ነው ተከተለሽ እኮ ሄድሽ። እሱ ወጥቷል። በቃ ነይ ሳሚ።
አላደርገውም።
ለምንድን ነው የማታደርጊው?
አላደርገውም። ቢወጣም አላደርገውም። ትሰማለህ? አላደርገውም።
ለምንድን ነው የማታደርጊው?
በቃ አልችልም፣ ማድረግ አልችልም፣ አልችልም፣ ማድረግ አልችልም። በቃ አልችልም፣ ላደርገው አልችልም። ይገባል? ገብቶሃል?
እንደዛ ነው።
አዎ።
እንደዛ ከሆነ እሺ ጥሩ ገብቶኛል።
ገባካ? ስለዚህ በቃ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለም።